አሜሪካ በኢትዮጵያና በመላው የአፍሪካ ቀንድ ሰላም እንዲሰፍን በቁርጠኝነት እሰራለሁ ስትል አስታውቃለች።
አዲስ አበባ የሚገኘው የአሜሪካን ኤምባሲ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ጉብኝትን አስመልክቶ ለጣቢያችን በላከው መግለጫ ጉብኝቱ በኢትዮጵያና በቀጠናው ሰላም ይሰፍን ዘንድ አማራጮች ላይ የተመከረበት እንደነበርም አስታውሷል።
አምባሳደር ማይክ 2 ሳምንታትን በፈጀ የኢትዮጵያ ቆይታቸው ከተለያዩ የመንግስት የስራ ኃላፊዎች፣ ከአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆና ከሌሎች ተቋማት ጋር ተገናኝተው የተነጋገሩ ሲሆን፣ በቆይታቸው ስለ ታላቁ የኢትዮጵያ ህዳሴ ግድብና ኢትዮጵያ ልታሳካ ስላቀደችው ምጣኔ ሀብታዊ ልማት የበለጠ ለማወቅ እድል አግኝቻለሁ ማለታቸውን መግለጫው ጠቅሷል።
በተያያዘ መረጃ በአሜሪካ የውጭ ጉዳይ መስሪያ ቤት የዓለም አቀፍ የወንጀል ፍትህ ጉዳዮች ልዩ ተወካይ አምባሳደር ቤት ቫንሻክ በኢትዮጵያ የስራ ጉብኝት እያደረጉ የሚገኙ ሲሆን፣ ዛሬ ከኢፌዴሪ የፍትህ ሚኒስቴር ዶክተር ጌዲዮን ጢሞቴዎስ ጋር ተገናኝተው ተነጋግረዋል።
በዚሁ ጊዜም የኢትዮጵያ መንግስት በሀገሪቱ የተፈጸሙ የሰብአዊ መብቶች ጥሰቶች ዙሪያ ተጠያቂነትን ለማስፈን ስላደረጋቸው ጥረቶች ውይይት ተደርጓል ተብሏል። መረጃውን ያጠናቀረው ኤርሚያስ በጋሻው ነው።
የዓለም የምግብና እርሻ ድርጅት በትግራይ ክልል የሚገኙ አርሶ አደሮች በወቅቱ ዘር መዝራት ይችሉ ዘንድ የአፈር ማዳበሪያ ግዢ እያከናወነ እንደሚገኝ አስታውቋል። ግዢው የተከናወነው የተባበሩት መንግስታት ድርጅት ማዕከላዊ የአደጋ ምላሽ ፈንድ ባጸደቀው የ10 ሚሊዮን ዶላር ብድር እንደሆነ ድርጅቱ በድረገጹ ላይ አስታውቋል።
ፋኦ ብድሩ አስፈላጊ የግብርና ግብዓቶች ወደ ትግራይ እንዲላኩ ለማድረግና የማዳበሪያ ግዢ እንዲሁም አቅርቦትን ለማፋጠን እንደሚረዳ ገልጾ፣ ይህም እስከ ፈረንጆቹ ነሐሴ መጨረሻ ድረስ የሚተገበር መሆኑን ጠቁሟል።
ከህዳር 2012 ገደማ ጀምሮ በክልሉ ተከስቶ በነበረው ጦርነት ሳቢያ የግብርና ስራ መስተጓጎል፣ የከፋ የምግብ ዋስትና እጦትና የኑሮ ውድነት ተከስቶ እንደነበር የጠቀሰው ድርጅቱ የማዳበሪያ አቅርቦቱ አርሶ አደሩ የማምረት አቅሙ እንዲጠናከር የሚያስችለው ነው ብሏል።
እስካሁን ባለው መረጃ ፋኦና አጋሮቹ ለ380 ሺህ አባወራዎች የሚሆን 19 ሺህ ቶን ማዳበሪያ ለአርሶ አደሮች ለማከፋፈል ዝግጁ ማድረጋቸውንና ከዚህም ውስጥ ከ7 ሺህ ቶን በላይ የሚሆነውን ክምችት ለትግራይ ክልል አርሶ አደሮች መሰራጨቱን ሰምተናል።
በኢትዮጵያ ከ750 ሺህ በላይ ለሚሆኑ ስደተኞች በሚቀጥሉት 6 ወራት ውስጥ ምግብ ለማቅረብ የ73 ሚሊዮን ዶላር ድጋፍ ተጠይቋል።
የዓለም የምግብ ፕሮግራም፣ የተባበሩት መንግስታት የስደተኞች ኤጀንሲና የኢትዮጵያ ስደተኞችና ከስደት ተመላሾች አገልግሎት እንደሚሉት ለስደተኞቹ የሚቀርበው የምግብ ድጋፍ እስከ መጪው ጥቅምት ወር ድረስ ሙሉ በሙሉ የሚያልቅ ሲሆን፣ ይህም የሰብአዊ ድጋፍ የሚሹ ሰዎች ለምግብ እጥረትና ለበሽታዎች የመጋለጥ እድላቸው ከፍተኛ ይሆናል ብለዋል።
እንዲሁም ከፍተኛ የገንዘብ እጥረት በመኖሩ ሳቢያ የዓለም የምግብ ፕሮግራም በአፋር፣ በአማራ፣ በቤኒሻንጉል ጉሙዝ፣ በጋምቤላ፣ በሶማሌና በትግራይ ክልሎች በ22 የስደተኞች መጠለያ ጣቢያዎች ለሚገኙ ስደተኞች የሚደርሳቸውን የሰብአዊ ድጋፍ እንዲቀንስ መገደዱንም አስታውቋል።
በኢትዮጵያ ለስደተኞች የሚደረገው የምግብ ድጋፍ እንደ አውሮፓውያን አቆጣጠር በ2015 16% ቀንሶ የነበረ መሆኑን የሚናገረው ተቋሙ በ2022 ደግሞ 50% መቀነሱን ጠቅሶ በዚህም የስደተኞች የምግብ ዋስትና እጦት ይበልጥ መባባሱን ተናግሯል።
ፍትህ ሚኒስቴር በ2015 ዓ.ም የላቀ አገልግሎት ለመስጠት ያመቸኛል ያላቸውን አምስት የአሰራር መንገዶች ይፋ አድርጓል። ተቋሙ ለምሰጠው አገልግሎት ምሰሶዎች ናቸው ሲል ያስቀመጣቸው አዲስ እይታና ጅማሬ፣ የላቀ የባለሙያ ስነ ምግባርና የሙያ ብቃት፣ የተሻለ የቴክኖሎጂ አጠቃቀምና የጎንዮሽ ቅንጅቶች መሆናቸውን በማህበራዊ ትስስር ገጹ ላይ አስፍሯል።
ለባለሙያዎቼ ተወዳዳሪነት ይሆናል ያልኩትን ስልጠና ለመስጠት አቅጃለሁ ያለው ተቋሙ በመስሪያ ቤቱ የሚታየውን የሙስና ወንጀል ከስር መሰረቱ አጠፋዋለሁ ሲልም ማቀዱን ተመልክተናል።
በቀጣይ 2015 ዓ.ም ክልሎች የራሳቸውን ሕጎች ሊያወጡባቸው በሚገቡ አራት ሕጎች ላይ በተደረገው ድጋፍና ክትትል መሰረት ሕጎቹን የማርቀቅ ስራ በማገባደድ ላይ መሆናቸውን አስታውቆ በበጀት ዓመቱ ጸድቀው ወደ ተግባር ይገባሉ ተብሎ እንደሚጠበቅም ገልጿል።
ኢትዮጵያ የአፍሪካ የቴክኖሎጂ ኤክስፖ 2022ን ከጳጉሜ 2 እስከ 4 ቀን 2014 ዓ.ም በአዲስ አበባ ስካይላይት ሆቴል እንደምታካሄድ ተናገረ። ኤክስፖ በጆርካ ኢቨንትስና በኤቴክስ አማካኝነት ይዘጋጃል የተባለ ሲሆን ዓላማው ዘመኑ ያፈራቸውን ቴክኖሎጂዎች ማስተዋወቅ መሆኑን አዘጋጆቹ ዛሬ በሰጡት መግለጫ ገልጸዋል።
መግለጫው በተሰጠበት ወቅት የተገኙት በውጭ ጉዳይ ሚኒስቴር የፐብሊክ ዲፕሎማሲ ዳይሬክተር ጄኔራል አምባሳደር ዲና ሙፍቲ ኤክስፖ አፍሪካ ለጀመረችው ነጻ የንግድ ቀጠና አስተዋጽኦ እንደሚኖረው ያመላከቱ ሲሆን ለዲፕሎማሲያዊ ግንኙነትም የሚኖረው ፋይዳ የጎላ ነው ብለዋል።
ኤክስፖ በተለይ በሶላር ቴክኖሎጂ፣ በኤሌክትሪክ ተሽከርካሪዎች፣ በዲጂታል የክፍያ ስርዓቶች፣ ቴሌኮሙኒኬሽን፣ በባንክና በኢንሹራንስ ስራዎች ላይ ትኩረት እንደሚሰጥ የተነገረ ሲሆን በሳይበር ደህንነት፣ ባዮቴክኖሎጂ፣ በሜትር ታክሲና በሌሎች በአጠቃላይ ከ13 በላይ በሚሆኑ የቴክኖሎጂ ዘርፎች የተሰማሩ ዓለም አቀፍ ኩባንያዎች ይሳተፉበታል ተብሏል። መረጃውን ያደረሰችን ሀና አብደታ ናት።